ልንገርህ ብለሽኝ ነው። እሺ፣ እህት ደግሞ ጸበል፣ እሺ፣ እሷ ጎረቤት ሌላም ሰው ታምሬ ሌላም ሰው ጎረቤት ደፍሯል፣ እንዲያውም የኔ ብቻ አይደለም ሌላም ብላ ነበረ የህፃን ሄቨን እናት ወይዘሮ አበቄልሽ። አሸዋ አፏ ላይ አድርጎ እንዲሁ ከሞተች እንዲሁ ዝም ብሎ ማዘን መጽናናት እየተቻለ ለምንድን ነው እሱ ነው የገደለው እንዲህ አድርጓት ነው የሚል አቤቱታ ይዛ ልትመጣ የምትችለው? የሌለ ታሪክ እንደው ከናባባሉ እዚህ አካባቢ በሌለ እሳት ጭስ ይባላል። ተጋኗል ነው ጭራሽ አልተፈጠረም ነው ያንቺ ግን መከራከሪያሽ?
ጭራሽ መጋነንም ምንም የሚለው ነገር ሁሉ አይገባም። ትክክለኛውን ነገር ህፃን ማኪባ ልጇ የእሷ ማለት ነው እውነታውን አስረድታታለች። እሷም ታውቃለች። እንደገና ደግሞ ፖሊሶችም ለኛ ያለውን ነገር ነግረውናል። ህፃኗ እንዴት ጠይቀው ምናምን እንደተረዱ ማለት ነው። ሲቀጥል ደግሞ ህፃን ፌቨንን እህቲቱ ሞግዚቷ ማለት ነው የእሷ እህት ማን ነበር? ሮዛ አስክሬን ይዛ ስትወጣ ምንም አይነት ጩኸትም ምንም አላሰማችም። ጎረቤት ሁሉ ምንም ነገር አልሰማም ያን ጩኸት ማለት ነው። ስለዚህ እህቱ እታባ ነው የምንላት የክብር ስሟ እና እሷንን ይዛ ስትወጣ ልጅቷን አስክሬን እንግዲህ ሰፈሩን ቤቱን ስለምናሳይቅ ችግር የለም ያን ይዛ ስትወጣ ቀድማ መናገር የነበረባትም አንድ ለጌትነት ነው። ምክንያቱም ቤት ውስጥ መጀመሪያ ከግቢ ውስጥ የሚገኘው ፊልም እያየ እሱ ነው። ቀድማ እርዳታ ስጡኝ የምትልም ከዚህ በፊት እኛን ነው የሆነ ነገር በስልክም ሆነ ምናምን ስትፈልጋት እህቷን እኛን ነው እርዳታ።
እሺ፣ ይሄን ፎቶ እስኪ ፌቨን የሞተች ቀን ሙታ ነው ያገኘሻት አንቺ ከመሞቷ በፊት ነው?
እኔ እዚህ ጋር ነው አሟት ብለው በቶዮታ መኪና ሲወስዷት አየሁ።
እሺ፣
እዚህ ጋር ኮበሎ ወደ አንስቼ እየመጣሁ ማለት ነው።
እሺ።
ከዛ አየኋትና ወይዘሮ ማለፊያ ያበቂ ልጅ አሟት ነው አለች። ከዛ ስትለኝ እነሱ በቶዮታ ነው የሄዱ፣ እኔ ደግሞ በኮንትራት ሄድኩኝ። መቼም አሜን ነው የሚወስዷት ብዬ ማለት ነው። አሜን ጋር ሄድኩኝ። ልጄን ህፃን ነፍሰ ጡር ነው የነበርኩ የዛን ሰዓት። እዛ ልክ እየሮጥኩ ስገባ ቀጥታ ለእሷ ደወልኩላት። መጀመሪያ ደወልኩላትና አረ ሊዲያ ሄቨንን አሟታል ተብሏል ምንድነው አልኳትኝ። እና ለፊ በሱ እሷ ጤና ጣቢያ ነው።
እሺ።
ከዛ ስላትኝ እሺ ብላ ሄድኩኝ እና ስደርስ የሆነ እነዚህ ቀጥታ መግቢያው ላይ ነው ፊት ለፊት ተኝታለች ህፃኗ። ከዛ ተኝታለች፣ አፏ ትንሽ ክፍተት ነው የነበራት። እኔ ህይወቷ ይለፍ አይለፍ አላውቅም። ከዛ በኋላ የአቡነ በትረ ማርያም እምነት ከእጄ ላይ ነበረ ቦርሳዬ ጋር ያንን አወጣሁኝና ያለች ስለመሰለኝ ያን እምነት አረኩላት።
አፏ ላይ ይዘሽው አንቺ ትንቀሳቀሽ ነበረ?
ነፍሰ ጡርም ስለነበርኩ ይዘዋለሁ እኔ ምን ጊዜም ማለት ነው። እና እኔ ነው
ለእሷ ላድርግላት ብለሽ ነው ወደዛ ሄድሽው? ለእሷ ነው ቦርሳሽ ውስጥ ስለነበረ?
ቦርሳዬም አለ፣ ከቦርሳዬ ውስጥም አለ። ዝም ብዬ ምን ጊዜም ይዤው ነው የምዞር። ነፍሰ ጡርም ስለነበርኩኝ ለልጆቼ ማስሬ ነው የምዞር።
እምነቱን ከማድረግሽ በፊት አፏ ውስጥ አሸዋ ነበረ?
ምንም ነገር የለውም። ትንሽዬ ክፍተት ናት ያለቻት፣ ራሷ ያለች ክፍተት ናት፣ ትንሽዬ ናት ክፍተቷ ራሱ ካፏ ላይ ማለት ነው።
እሺ።
እና ምንም ነገር የለውም። እኔ ነኝ ያችንን እንዲህ አድርጌ እጄን እንዲህ አድርጌ ወስጄ
ፌቨን
አሁንም ቢሆን ነገም የህዝቡን ጫጫታ ብቻ ሰምተው ሳይሆን ባለው ነገር በተለቀሰው በምን ሳይሆን ትክክለኛውን የፍርዱን አካሄድ እየሄዱ አሁንም ነገም በየሃይማኖታቸው እውነታንን እንዲገልጹና ትክክለኛውን ነገር እንዲያስቀምጡልን በእግዚአብሔር ስም እንጠይቃለን።
ወደ ክፍለ ሀገር ሄደ?
ክፍለ ሀገር አሁን ጭራሽ ልጆችን እንኳ ወደ ሻወራ ብልክ የሆነ ነገር በቃ ስለምትዘብትብኝ እንትን ስለምትልብኝ እንደዚህ ያደርጋለሁ እንደዚህ ያደርጋለሁ ስለምትለኝ ልጆችን እንኳ ወደ ሀያታቸው ሄደው እንዲጫወቱ ክረምት ክረምት አሁን የኔ ልጅ የመጀመሪያ ልጅ ሁሌ የሚሄድ ነበር። መላክ አልቻልኩም። ምክንያቱም ቤተሰብ ይተዋወቃል። እዛ አባቷ እዛው ሻወራ ነው ያለ አባቷ ማለት ነው። ከእናቷ ጋር ተፋቶ ሌላ ሚስት ሌላ ባል አግብታ ነው የምትኖረው። እሱ የራሱን ህይወት እየኖረ ነው አባትየው ማለት ነው። Father እንኳ የሚገርም በቃ እውነታውን ላስረዳችሁ ስለ እውነት ያለውን ነገር ልንገራሽ ብለህ በአባትየው መልኩ ጠይቅልኝ አልኩትኝ እኔ መጀመሪያ ማለት ነው። ያለውን ነገር ሲሄዱ ተፍታው ነው ያለች። እንግዲህ እኔ ብፋታ ጌጭ መብራንን
በጣም ቆንጆ ነጥብ አመጣሽ።
ስጠይቅ ማለት ነው።
ቆንጆ ቆንጆ ነጥብ አመጣሽልኝ። ማንን ነው የምትፈቺው?
ጌትነትን።
እሱ አረመኔ ነው። እንደዚህ ልጄን እንደዚህ እንደዚህ ያደረገ እሷ የነገረቻቸውና ገጠር ላይ እንግዲህ የያዙ እውነት ስለመሰላቸው ማለት ነው ትፍታው አለች። እኔ እንዴ ለምንድን ነው የምትፈተው? Father ደግሞ ከወንድሙ ጋር ከታላቅ ወንድሙ ጋር አባትየው፣ ይሄ የአበቄለሽ አባት ማለት ነው።
ማነው ትፍታው ያለው? ያበቄለሽ አባት።
አዎ።
ማንን ትፍታው? ባለቤቷን።
ባለቤቷን ትፍታው።
ይሄ ማለት ምን ለማድረግ ነው እንደዛ? እሺ ፈታሽው። ከዛስ?
በቃ አሁንም ቢሆን ነገር
ይሄ ድንጋይ፣ ይሄ እነዚህ
ቀይ አፈር ነው አይደል? እኔ ገብቼ አፏ ውስጥ የከተትኩት ያውን ሐራምነት ነው ጨንቆኝ። የሞተ ሰው ላይ እንዴት ስጀመር እንኳን እሷን እኔንም አላስገቡኝም እኮ። አስክሬን ውስጥ እኮ ከባለሙያ ውጭ ማንም አይገባም። ቤተሰብም አላስገቡን እንኳን እሷን። እህቲቱ ደግሞ የገደለቻት ራሷ የእሷ እህት ናት፣ ልትገላት ትችላለች። እሺ የት ነበርሽ? ውጭ ላይ ነበርኩ። ውስጥ ስትል ግቢው ዝግ ነው ክፈችልኝ ብያት ከፍታ የምታስሰጠን በህይወት የለችም። ምን አድርገሻት ነው ስንላት ሄጄ ላይ ነው ዝልፍልፍ ላይ ወደቀችብኝ ብላለችኝ አለች። ከዛ መጀመሪያ እየጎተተች አመጣቻት አለች። ከዛ በጣም ያስደስተኝ ዳኛው የተመተው ዳኛ ምን አለ? መነጽር ለብሶ ነበር። አውጥቶ እንደዚህ ወረወረውና ትልቅ ሰው ነሽ ልጆች አሉሽ አላት። አዎ። አይኔን ከነቀረ ቀደም በሐሰት ስትመሰክሩ እንዲህ ብላ ነው የምትመሰክር ነበር። እስኪ አይኔን እይኝ አላት። አይኔን እይኝ። አንቺ ለሟች ምንድን ነሽ? ጎረቤት። ለገዳይ ምንድን ነሽ? እህት። ምኑ ነሽ? ትልቅ እህቱ ነኝ። የመጀመሪያ ልጅ ናት ነው እንዴ? ትንቁ ስለ እውነት ሄቨን የሁላችን ልጅ ናት እንድትናገር እፈልጋለሁ።
አሁንም ድረስ ፍትህ ያልተገኘበት የህፃን ሄቨን ጉዳይ እጅግ አነጋጋሪ የሆነ ሲሆን፣ በተለይም ቤት ተሰጣት ከተባለ በኋላም ጉዳዩ ተቀዛቅዞ መቆየቱም በርካቶችን እያነጋገረ ሲሆን፣ የፍትህ ጉዳዩ ከምን ደረሰም? ባካችሁ ፍትህ አሁንም ዝም አትበሉ።
ግን ስለ እውነት
የደፈረችው መላው ኢትዮጵያ ውስጥ ነው። መላ ኢትዮጵያ ውስጥ የሚመራው ህግ ነው የደፈራት። ወንጀለኛ ይግባኝ ማለት መብት አለው እንዴ? ይሄን መግለጫ ያወጣችሁ እናንተ ዳኞች የእናንተ ልጆች ተደፍረው እንኳን አይደለም ፍርድ ቤት ልታቆሟቸው በጥይት ግንባሩን አትሉትም እንዴ? እናንተ ሰብአዊነት የላችሁም እንዴ? ይሄ የኢትዮጵያ ህዝብ መቀለጃ ነው እንዴ? እዚህ ኢትዮጵያ ውስጥ ያሉ እናቶችና ሴቶች መቀለጃ ናቸው እንዴ? የሞተችው እኮ የ7 ዓመት ህፃን በመቀመጫዋና በብልቷ ተደፍራ እንዴት እንደሰቀጠጠ ይሄንን ስናገር እኔ አፏ ውስጥ አሸዋ ጠቅጥቆ የማይችል ከሆነ አንገቷን አንቆ የገዛ ልጇ አለች እኮ ቤት ውስጥ። ሊያድኑት የሞከሩት እኮ እህቱ፣ የእህቱ ልጆች፣ ሌሎቹ አክስቶቹ ናቸው ሊያድኑት የሞከሩት። ማንን? ይሄንን። የዚህ ጠበቃ እኮ ፍርድ ቤት ቆሞ ይናገራል። ልጅ አለችው ሴት፣ ዘመድ አለው ሴት፣ እናት አለው ሴት። እና እነዚህ ናቸው። ማህበረሰብ እኮ ከህግ በላይ ዳኛ ነው። በማግለል፣ በመንፈግ፣ ከህዝብ በመነጠል፣ ከማህበረሰብ ባዶ በማድረግ ዳኝነት ይሰጣል። አንደኛው ዳኝነት ይሄ ነው። ህግ ማህበረሰብን ሲጥስ ህዝብ ወደ ዳኝነት ይመጣል። እናንተ ዳኝነቱን ስላልሰራችሁት፣ እናንተ ዳኝነቱ የጣሰበትን ህግ ስላላስተካከላችሁት፣ ፖለቲከኞችን ስታስሩ አንቀጹን እያስተካከላችሁ የክስ አንቀጹን አቃቤ ህጉን የምትመሩበት አለ። ሴት ስትደፈር ሴት አትመሩበትም? ሴት ስትደፈር ይሄ አትመራም? እች እኮ ሴት አይደለችም፣ ህፃን ነች። ህፃን እንዴት ብለን ድምፃችን እናሰማ? እንዴት ብለን እናገር? አቃተኝ እኮ ቃል አቃተኝ። እኔ ግን እዚህ ሀገር አልኖርም፣ ኢትዮጵያ ሰቀቀችኝ አለች፣ ኢትዮጵያ ቀፈፈችኝ አለች። ለምን አትብለን? ለምን አትቀፋት? የገዛ ልጇን በልታባት ኢትዮጵያ እንዴት አትቀፋት? የገዛ ልጇን ደፍሮባት እንዴት ኢትዮጵያ አትቀፋት? ይች ልጅ ሀገሯን ብትክድ ምን ይሳናታል? ይች ልጅ እንኳን እንባ ደሟ በአይኗ ቢፈስ ምን ይገርማል?
ሰጠ ያለው ተመጣጣኝ ያልሆነ ፍርድ፣ ተመጣጣኝ ያልሆነ ቅጣት ነው። ሁሉም ነገር የሆነ ወቅት ርዕስ፣ የሆነ ሰሞን መነጋገሪያ ይሆናል። ከዛ ያበቃል።
እንደ አንድ አባት ህጉ በቂ አይደለም። ህጉ በቂ አይደለም። ህጉ ይሻሻልልን። ይቺ አሁን ስለ ሴት ማወቅ ከፈለጋችሁ፣ አንዲት እናት ምን እንደምታደርግ የት ድረስ እንደምትሄድ ማየት ከፈለጋችሁ፣ የራሷ ሆድ አሮባት የምትበላው አጥታ ተቸግራ መከራዋን እያየች አሰቃይታ አሳድጋ ከባሏ ተፋታም ባሏም ለይቷት ይሁን ተቸግራም ይሁን ተሰቃይታም ይሁን የምትኖረን እናት መከራዋን መሸከም መከራዋን ማሰብ እቺ አንዲም 120 ሚሊዮን የኢትዮጵያ ህዝብ አይችልም። አልቻለውም፣ አልቻለውም።
ይሄን የደፈራት ወንድ ነው። ይሄን የደፈራት ሰው ነው። ይሄን ጥብቅና የሚቆምላት ወንድ ነው። ይሄን ወንድ ሊያድን የሞከረው ደግሞ ወንድሟ ወንድ ነው። እነዚህ ሰዎች ናቸው። እነዚህ ብቻ አይደሉም የደፈሯት። የደፈሯት እነማን እንደሆነ ልንገራችሁ። ህጉ ደፍሯታል። ይችን ልጅ ህጉ ነው የደፈራት። ህግ ብቻ አይደለም ላሳያችሁ። ከህግ ውጭ ምን እንደደፈራት ልንገራችሁ። የዚችን መረጃ እያያችሁ በ comment የምትሳለቁት ደፋሪዎችንም ጭምር ናችሁ። እናንተ ናችሁ የደፈራችሁት። ደፋሪዎቹ comment የምታደርጉት የሐሰት comment፣ የስላቅ comment፣ የትዕቢት comment የምታደርጉት እናንተም ጭምር ነው የደፈራችኋት። የተዘባበታችሁባት ነው የደፈራችኋት። ይቺ ሴት ክብር አይደለም የሚገባት። ይቺ ሴት ፍትህ ነው የሚገባት። ፍትህ ደግሞ ተመጣጣኝ ነው። ተመጣጣኝ ማለት ከ25 ዓመት በኋላ ወጥቶ የሚንጎላማለልባት ኢትዮጵያ ልትኖርላት ነው። ኢትዮጵያችን ነች እያለች ነው ሴት የምትናገረው። አሁን ኢትዮጵያ እቺ ቆሻሻ ነች እያለች ነው የምትናገረው። ምኑ ነው ጥፋቱ? ሄቨን የተደፈረችው መላው ኢትዮጵያ ውስጥ ነው። መላ ኢትዮጵያ ውስጥ የሚመራው ህግ ነው የደፈራት።